እነሆ መቆያ። በመቆያችን እናቆያችሁ።
ደመኛነት ያልቀጠፈው የፍቅር ጽጌረዳ። ባለፈው ሳምንት ዝግጅቴ የሂትለር ናዚ ፓርቲ ሥልጣን ይዞ ይሁዲዎችን የማጥፋት ፖሊሲውን ተግባራዊ ሲያደርግ ስሎቫኪያ በቁጥጥሩ ስር ያለች ሀገር ባትሆንም ተባባሪው ሆና ይሁዳውያንን በማስወገድ እርምጃ ቀዳሚ ተባባሪው በመሆኗ ሄሌና ስትሮኖቫ ወላጆቿና ጎሳዎቿ የጥቃት ኢላማ መሆናቸውን አስታውሻችኋለሁ። በስሎቫኪያ ከወላጆቿ ጋር በደስታ የወጣትነት ጊዜዋን እያሳለፈች የነበረችው ሄሌና ስትሮኖቫ በይሁዳዊነቷ ምክንያት ብቻ ሥራ ትቀጠሪያለሽ ተብላ ወደ ፖላንድ መወሰዷን ነግሬያችኋለሁ። የ20 ዓመቷ ሄሌና ስትሮኖቫ በግዳጅ ሥራ ወደምትቀጠሪበት ቦታ እንውሰድሽ ብለው ከመሰሎቿ ወጣቶችና ያላገቡ ሴቶች ጋር ወደ አሽዋትስ የማጎሪያ ካምፕ እንደወሰዷትም ጠቅሼላችኋለሁ። ሄሌና በአሽዌትስ የማጎሪያ ካምፕ የጉልበት ሥራ እንድትሠራ መመደቧን፣ እንደ ዕድልም ሆኖላት የሚገደሉ ይሁዳውያንን ሻንጣና ንብረት በወጉ የማስቀመጥ ቀላል ሥራ ላይ እንደተመደበች ነግሬያችኋለሁ። በዚያው ሥራዋ ላይ እንዳለች የማጎሪያ ጠባቂው 50 አለቃ የሆነው ፍራንዝ ቮንች የልደት በዓሉን ሲያከብር ተመርጣ መዝፈኗንና እርሱም በፍቅሩ እንደወደቀላት አጫውቻችኋለሁ። ቮንች ፍቅሩን በኃይል ሳይሆን በልመና፣ በቁጣ ሳይሆን በልስላሴ እንደገለጸላት፣ ሄሌናም ቀድሞ ትጠላው እንደነበርና እያደር ግን በፍቅሩ እየተረታች እንደወደደችው ነግሬያችሁ ነበር። ለዛሬ ቀጠሮ ጠይቄያችሁ የተለያየ ነው። ዛሬ ፍቅራቸውንና መጨረሻቸውን እነግራችኋለሁ። ፍራንስ ቦንችና ሄሌና ስትሮቫና ተዋደዱ። የእስር ቤት የደንብ ልብሷን ለብሳ የሟቾች ይሁዳውያን ሻንጣና ልብሶች፣ ጌጣጌጦች እየለየች እንድታስቀምጥ ሥራ የተሰጣት እስረኛ ሄሌና እስረኞችን እንዲገድልና ጥብቅ ጥበቃ እንዲያደርግ ከተመደበው ቮንች ጋር ሕግ ጥሰው እፍ ባለ ፍቅር ወደቁ። የሞት ደመና ቢያንዣብብባቸውም የፍቅራቸውን ግለት ለማብረድ አልፈቀዱም። በጥላቻ የተበተነውን የዘር ልዩነት በፍቅር ስም ገነቡት። ሞት በሚያንዣብብበት፣ ሚሊዮኖች በተገደሉበት፣ የመርዝ ጋዝ በሚረጭበት እስር ቤት የሕይወትን ተስፋ አበባ ቀጠፉበት። ዙርያቸውን የከበባቸውን እሾህም በፍቅር ወረንጦ ነቅለው ዛሬን ኖረው የወደፊቱን አቀዱበት። በተለይ ቮንች ከእግር ጥፍሩ እስከ ራስ ጸጉሩ ይወዳት እንደነበረ ራሱም አረጋግጧል።
በመጀመሪያ እጅግ እጠላው ነበር። እንደ ሁሎቹም የጀርመን የጸጥታ አባሎች ዲያብሎስ ስለሆነ አጠገቡ እንኳን ለመቆም አልፈልግም። ግን ጊዜ ስሜቴን ለወጠው። ጊዜ ባለፈ ቁጥር ከልብ ያፈቀርኩት። ከአንድ ጊዜ በላይ ለእኔ ሲል ሕይወቱን አደጋ ላይ ጥሎ ነበር።
የሁለቱ ፍቅር ከሄሌና ጋር በታሰሩት ይሁዲዎች ዘንድም የታወቀ ሆነ። የአሽዋትስን የሞት መጋዝ ያመለጡ ታሳሪዎች በኋላ እንደመሰከሩት ቮንች በፍቅሯ አብዶ እንደነበረ መስክረዋል። ሄሌና ከጀርመን ወታደር ፍቅር መያዟን በእስረኛ ይሁዳውያን ሴቶች ዘንድ የተለየ አስተያየት አስከትሎባታል። ለመኖር ስትልም ሆነ በፍቅር ግንኙነቷ የሚያስነቅፋት አይደለም፣ ሁላችንም ቢሆን ይህን ከማድረግ አንመለስም የሚሉ ነበሩ። ሌሎች ደግሞ ዘሮቿን ከሚጨርሱት ጀርመኖች አንደኛው ጋር መፋቀር እንደ ከዳተኛና ባለጌ ያስቆጥራታል ይላሉ። ከገዳዮቻቸው ጋር የምትወዳጅ ከሃዲ የሚሏትም ነበሩ። በእርግጥ ለፍቅረኛዋ ተናግራ ጣጣ ታመጣብናለች ስለሚሉ ውስጥ ውስጡን ያሟታል እንጂ ፊት ለፊት አይናገሯትም። እንዲህ አይነቱን አስተያየት የሰሚ ሰሚ ስትሰማ ሄሌና አምርራ ታለቅሳለች። ቮንች ለቅሷን አይቶ ምን ሆነሽ ነው ሲላት ግን አንድኞቹንም አጋልጣ አትሰጥም። ሄሌናም ቢሆን ቮንችን በማፍቀሯ ብቻ የአሽዋትስ ቆይታዋ ተመችቷትና ሕሊናዋ አርፎ የምትኖር አልነበረችም። በእርግጥ ቮንች ባነሳት ፎቶ ላይ ከእስር ቤት የደንብ ልብሷ በስተቀር እስረኛ አትመስልም። ሙሉ ፈገግታዋ፣ ያፈካው ውበቷ፣ የሰውነት አቋሟ ጤነኛና የተመቻት አስመስሏታል። ለሄሌና ግን ሌት ተቀን የሚወዘውዟት ብዙ ጉዳዮች ነበሩባት። አንደኛው የቤተሰቧ ጉዳይ ነው። ወላጆቿ፣ ሁለት ወንድሞቿና እህቷ ከነልጆቿ ምን እንዳጋጠማቸው በጭራሽ አታውቅም። እርሷ በምትሠራበት መጋዘን አጠገብ ካለው የጋዝ ክፍል አባትና እናቷ መገደላቸውን እንኳን አታውቅም። ወንድሟ ከጠባቂዎች ሊያመልጥ ሲሞክር መገደሉን፣ ሌላው ወንድሟ በኤሌክትሪክ አጥር ላይ ወጥቶ ራሱን መግደሉንም የምታውቅበትም የምትሰማበትም ዘዴ አልነበረም። ስለ እህቷ ሮዛ የሰማችውም በድንገት ነበር። እህቷ ሮዛ በስሎቫኪያ አግብታ ሴት ልጅ ወልዳ ስትኖር የተሻለ ኑሮ ለማግኘት ከይሁዲ ባሏ ጋር ያን ጊዜ በእንግሊዞች ስር በምትተዳደረው ፓላስታይን ኑሮአቸውን አዛወሩ። ግን ከ5 ዓመታት ቆይታ በኋላ ባሏ በቂ ሥራ ባለማግኘቱ ወደ ስሎቫኪያ ለመመለስ አሰቡ። በፓላስታይን ያሉ ዘመዶቻቸው የሂትለር አነሳስና የአውሮፓው ጦርነት ለይሁዲዎች አደገኛ ነውና እዚሁ ቆዩ ቢሏቸው የመከራና ስቃይ ዕጣቸው ጠርቷቸው ኖሮ እምቢ አሉ። ስሎቫኪያ ሲደርሱ ቤተሰቦቻቸውም እንዴት በአሁኑ ጊዜ እኛ መሄጃ አጥተን እናንተ ትመጣላችሁ ብለው አስቆጯቸው። ግን ያን ጊዜ ጦርነቱ ስለተባባሰ ወደ ፓላስታይን ለመመለስ አይቻልም። ሮዛና ባሏ የመጀመሪያውን የይሁዲዎች አፈሳ አመለጡት። አንድ የካቶሊክ ቄስ ክርስቲያኖች ናቸው የሚል ማስረጃ ስለሰጣቸው 3 ዓመታት ያህል ደህና ኖሩ። ግን ያልጠረጠሩት ሰው ጠላት ሆኖ ተነሳባቸው። ከስሎቫኮቹ ጋር ተባባሪ ሆኖ የሚሠራ ይሁዳዊ የነሮዛን ይሁዳዊነት አጋለጠባቸው። መከራና ችግር ሲመጣ የኔ ያሉት ሁሉ ይከዳል። ያላሰቡት ደግሞ ታማኝና አጋዥ ሆኖ ይቀርባል። እነ ሮዛም ሞታችን ሞቱ፣ ጉዳታችን ጉዳቱ ነው ብለው የሚያምኑት ይሁዳዊ አንድ ቀን የጀርመኖች የጥፋት አለንጋ ሊገርፈው የሚችለው ይሁዳዊ ከዳቸው። የእኛ ነው ያላሉት ስሎቫክ ሊያድናቸው ሲሞክር ዘሩም ዘራቸው፣ ሃይማኖቱ ሃይማኖታቸው የሆነው ይሁዳዊ ግን ከዳቸው። አያሳዝንም ወይ ያመኑት ሲከዳ የተባለው በእነርሱ ላይ ደረሰ። ስለዚህ ሮዛን ከነ ልጆቿ ከቤቷ፣ ባሏን ከሚሠራበት ቦታ እየጎተቱ ለጀርመኖች አሳልፈው ሰጧቸውና ወደ አሽዋትስ የማጎሪያ ካምፕ ተላኩ። የሮዛን በአሽዋዝ የማጎሪያ ካምፕ መድረስና ከነ ልጆቹ ወደ መርዛማው ጋዝ ክፍል መወሰዷን ቀድሞ የምታውቃቸው እስረኛ ለሄሌና ነገረቻት። ወደ ጋዝ ክፍሉ መወሰድ ማለት ምን እንደሆነ ስለምታውቅ ሄሌና ሰማይ ምድሩ ዞረባት። እህቷ በሕይወት መኖሯን በሰማችበት ወቅት ከነ ልጆቿ በጋዝ መርዝ ታፍና ልትገደል መሆኑን ሲታሰባት ራሷን መቆጣጠር አቃታት። ስለዚህ ወደ ጋዝ ክፍሉ በረረች። ወደ ጋዝ ክፍሉ መሄድ እንኳን እንደማይፈቀድላት ለማሰብ አልቻለችም። ስለዚህ ሮጠችና ጠባቂው እህቷን እንዲያድንላት ለመነችው። በዚያው ሰዓት ከቮንች ጋር ያላትን ፍቅር የምታውቅ ይሁዳዊት እስረኛ ፈጥና ለቮንች ነገረችው። ቮንች ፈጥኖ ወደ ስፍራው ገሰገሰ። ሄሌና ወታደሩ ዘወር በይ ሲላት እንግዲያው ወደ ክፍሉ አስገባኝ ብላ እየተርገበገበች ለመነችው። የቀረችኝ አንድ ቤተሰብ እሷ ብቻ ነች፣ እባክህ ገብቼ አብሬያቸው ልሙት እያለች ለመነችው። ወታደሩ ግን ጤና የላትም እንዴ በሚል ስሜት ከለከላት። በዚያው ደቂቃ ቮንች ደረሰ። ቮንች ተቆጥቶ ማን እዚህ እንድትመጭ ፈቀደልሽ ብሎ ገፍትሮ መሬት ላይ ጣላት።
አጠገቤ እንደደረሰ ጮኸብኝና ገፍትሮ ከመሬት ላይ ጣለኝ። ይመታኝ ጀመር። እየመታኝ ቀስ ብሎ በጆሮዬ ፍጠኝ፣ የእህትሽ ስም ማን ይባላል ሲል ጠየቀኝ።
ነገረችው። ለካ የመታት እህቷን ለማዳን የሚያደርገው ጥረት እንዳይታወቅበት ኖሯል። ሄሌና የእህቷን ስም ከነገረችው በኋላ ልጆቿም እንዳሉ ነገረችው። ያን ጊዜ ደነገጠ። ምክንያቱም ሕፃናት በዚያ ቦታ እንዲቆዩ ስለማይፈቀድ ነበር። ቮንች ወደ ክፍሉ ፈጥኖ ሄደ። ሮዛ የ9 ዓመት ሴት ልጇን፣ 2 ወር ያልሞላውን ሕፃን ልጇን ይዛ በጋዝ ክፍሉ መተላለፊያ ላይ ነበረች። ሁሉም ልብሳቸውን አውልቀው ራቁታቸውን ናቸው።
ናዚዎች ከባቡር ወርደው ወደ መገደያው ክፍል ለሚወሰዱት ይሁዲዎች የሚነግሯቸው በቅድሚያ ሰውነታቸውን መታጠብ ስላለባቸው ልብሳቸውን አውልቀው ወደ መታጠቢያ ክፍሉ እንዲገቡ ነበር። መታጠቢያ ክፍል የሚሉትም በርካታ መርዛማ ጋዝ ተቀላቅሎበት የሚወርደውን ውሃ መሆኑን እስረኞቹ አያውቁ። በዚያ ሁሉም ራቁቱን ሆኖ በሚጠብቅበት ክፍል የሮዛን ስም የሚጠራ ድምፅ ተሰማ። እኔ ነኝ ስትል ነርስ ልታይሽ ስለሚያስፈልግ ቶሎ ውጭ አላት። ሮዛ ያን ጊዜ ሕፃን ልጇን ታቅፋ ሴት ልጇን አጠገቧ አድርጋ የሚሆነውን እየተጠባበቀች ነበርና ልጆቼን ጥዬማ የትም አልሄድም አለችው። ችግር የለውም ቶሎ ትመለሻለሽ፣ እስከዚያው እዚህ ያሉት ይጠብቋቸው ብሎ ግድ አላት። ሮዛ ቶሎ የምትመለስ መስሏት ሕፃን ልጇን አብራት ለነበረችው አስታቅፋ ትልቋንም መጣሁ ብላ ያወለቀችውን ልብስ ለብሳ ከክፍሏ ወጣች። ቮንች የፍቅረኛውን እህት ሮዛን አዳናት። በዚያ ቦታ ሕፃናትን ማቆየት ስለማይቻል ምንም ሊረዳቸው አልቻለም። ልጆቿ በዚያው ቀሩ። ሮዛ ልጆቿን ስትጠይቅ ወደ ሕፃናት ማሳደጊያ እንደተላኩ እየነገሩ ጥቂት ቀናት አቆዩአት። ነገር ግን የተደበቀ ሳይነገር አይቀርምና ሮዛ የልጆቿን ዕጣ አወቀች። ያን ጊዜ እህቷን ክፉኛ አዘነችባት። ከልጆቼ ጋር ብሞት ይሻለኝ የነበረውን ለምን ክፉ ነገር አደረግሽብኝ ብላ ተማረረችባት። ይህ የሆነው የሂትለር መንግሥት ሊፈርስ 5 ወራት ሲቀሩት ነው። ሄሌና እህቷን ስላዳነላት ውለታና ፍቅር ተደራርበው ቮንችን የበለጠ አፈቀረችው። ፍቅራቸው እየገነነ ባለቆችም ዘንድ ጥርጣሬ አስከተለ። ስለዚህ ሰላይ ተከሉበት። ሄሌና እውነቱን እንድታወጣ አስፈራሯት፣ ገረፏት። አለበለዚያ ትገደያለሽ አሏት። እርሷ ግን ሁሉንም ስቃይ ቻለችው እንጂ አላጋለጠችውም። ታማ በነበረ ጊዜ ያዳናትን፣ እህቷን ያተረፈላትን የምትወደውን ፍቅረኛዋን ለሞት አሳልፋ ልትሰጠው አልፈቀደችም። የ23 ዓመቷ ሄሌና መከራዋን ራሷው ተቀብላ ያንን ፈተና አሳለፉት። እንዲህ እንዲህ እየሆኑ የድብቅ ፍቅራቸውን አዩን አላዩን ብለው እያጣጣሙ የየካቲት ወር 1937 ዓ.ም ደረሰ። የጀርመን ሰራዊት በየግንባሩ ተሸንፎ ተባራሪ ሆነ። የሂትለር ድንፋታ ሟሸሸ። የሶቪየት ኅብረት ቀዩ ጦር ፖላንድን ተቆጣጥሮ በአሸዋዝ የማጎሪያ ካምፕ በሕይወት የተገኙትን እስረኞች ነፃ አወጣ። አስደንጋጭና ሰው ያደርገዋል ተብሎ የማይገመት ጭካኔ መፈጸሙንም አሳዩ። ከ1 ሚሊዮን በላይ ይሁዲዎች ከተገደሉበት አሸዋዝ ጥቂት ሰዎች ከቆሙት በታች ከሞቱት በላይ ሆነው ተገኙ። ሰውነታቸው በረሃብና በሕማም ሟሹ። የጀርመኖች ጭካኔ የት ድረስ እንደነበር ለማሳየት ምስክር ሆነው ወጡ። ከነዚያ በሕይወት ከተረፉት ጥቂት ይሁዲዎች ውስጥ ሄሌናና ሮዛም ነበሩበት። ሄሌና ነፃ ሆነች። የሂትለር መንግሥት መፍረሱ ለቮንችም ሆነ ለሄሌና አስደሳችም አሳዛኝም ሆነባቸው። አስደሳችነቱ ሄሌና ስትሮናቫ ከዚያ ገሃነም ቦታ ነፃ መውጣቷ ነበር። አሳዛኙ ነገር የቮንች ዕጣ ምን ሊሆን እንደሚችል በማሰባቸው ነው። ሄሌና የ3 ዓመታት ፍቅረኛዋ ዕጣ አሳስቧት እንደነበረ አምናለች። ቮንች ለእህትማማቾቹ ለሙቀት የሚሆን ልብስ ገዝቶ የሚያስፈልጋቸውንም ሰጥቶ ወደ ስሎቫኪያ ሸኛቸው። የመጨረሻ ቃሉም ደህና ሁን፣ በርቺ፣ እወድሻለሁ የሚል ነበር። ይህንን ቃሉም በዕለት ማስታወሻው ላይ መዝግቦት ተገኝቷል።
በዚያ ወቅት ስለ እሱ ልቤ ማዘኑ እውነት ነው።
ሄሌናና እህቷ ሮዛ ወደ ትውልድና ሀገራችን ወደሚሏት መንደራቸው ሄዱ። ባደጉባት ከተማ አንድም ይሁዳዊ ሊያገኙ አልቻሉም። መንደራቸው የነበሩትን እንዳልነበር አድርጎ ቆያቸው። በስሎቫኪያ የጥቂት ቀን ቆይታቸው ሄሌና የይሁዳውያንን መብት ተከራካሪ የነበረ ሰው ተዋውቃ ጋብቻ ፈጸመች። እህቷን ጨምረው ያን ጊዜ የራሷን መንግሥት ለማቋቋም ወደ ተዘጋጀችው እስራኤል ሄደው ኑሯቸውን በዚያው አደረጉ። ቮንች ከፖላንድ ወደ ኦስትሪያዋ ከተማ ቬና ሄዶ ኑሮውን በዚያ ቢያደርግም ሄሌናን በጭራሽ ሊረሳት አልቻለም። ስለዚህ በስሎቫኪያ አፈላለጋት፣ ግን አላገኛትም።
ከ2 ዓመታት ጥረት በኋላ በቀይ መስቀል በኩል በእስራኤል ሀገር እንደምትኖር አወቀ። ቮንች ደብዳቤ ጻፈላት። ያን ጊዜም ሆነ ወደፊትም እንደሚወዳት አብረውም ለመኖር ያለውን ጉጉት ደጋግሞ ጻፈላት። ሄሌና ደብዳቤው ቢደርሳትም መልስ አላከችለትም። ስላገባች ብቻ አልነበረም። በዚያን ጊዜ የጀርመን ወታደርና ይሁዳዊት ግንኙነታቸው የሚያስነቅፍ ነበርና ነው። በእርግጥም የጋራ የሚሉት ነገር አልነበራቸውም። በዚያ ላይ በቤተሰቦቿ ላይና በተለይም የሮዛ ልጆች ከእናታቸው እቅፍ ተነጥቀው መሞታቸው እየታሰባት በድብርት የምትቆዝምበት ጊዜ ነበር። የቮንችን ደጋግሞ መጻፍ ያወቀችው ዘመዷ ግን መልስ ላከችለት። ሁለተኛ እንዳይጽፍላት፣ ከናዚ ወንጀለኛ ጋር ግንኙነት እንደማታደርግ አንጀት በሚቆርጡ ቃላት ጻፈችለት። ሌላው ቢቀር የእህቷ ልጆች ደም በእጅህ ላይ እንዳለ ማስታወስ አለብህ አለችው። ከዚያ በኋላ ቮንች ለሄሌና ደብዳቤ አልጻፈም፣ ግን አልረሳትም። ቮንች እዚያው ቪየና ሚስት አግብቶ ልጆች ወልዶ ሲኖር ለሄሌና ያለውን ፍቅር ደብቆት አያውቅም። ለሚስቱም ለልጆቹም ፍቅሩንና ቆይታቸውን የማስጠናት ያህል በተደጋጋሚ አጫውቷቸዋል። ፎቶግራፏን በቤት ውስጥ ሰቅሏል። በአሽዋትስ የማጎሪያ ካምፕ የእስረኞች የደንብ ልብስ ለብሳ ያነሳትን ፎቶግራፍ በብዛት አሳትሞ ከራሱ ፎቶግራፎች ጋር እንዲስማማ እያደረገ ያትም እንደነበረ ልጁ ተናግራለች። በዚህ ሁኔታ ላይ እንዳሉ ከተለያዩ ከ28 ዓመታት በኋላ ሁለቱን የድሮ ፍቅረኛሞች የሚያገናኛቸው አጋጣሚ ተፈጠረ። ፍራንስ ቮንች በ50 አለቃነት ማዕረግ የአሽዋትስ የማጎሪያ ካምፕ ጠባቂ በነበረበት ጊዜ እስረኞቹን ከሰብአዊነት ውጪ በደል ፈጽሞባቸዋል፣ ገርፏል፣ ገድሏል የሚል ክስ ተመስርቶበት እጁ ተያዘ። ክሱን የሚያደራጁት የይሁዲዎች ሰብአዊ ተከራካሪ ቡድኖች ሲሆኑ መስካሪዎቹም በማጎሪያ ካምፑ ታስረው የነበሩና የጭካኔ ሥራውን አይተናል የሚሉ የፖላንድ ይሁዲዎች ነበሩ። ሄሌና ስትሮኖቫ ከባሏና ከሁለት ልጆቿ ጋር በምትኖርበት እስራኤል በሚገኘው ቤቷ ከማታውቃት ሴት የተጻፈ ደብዳቤ ደረሳት። ደብዳቤውን የጻፈችላት የቮንች ሚስት መሆኗን ያወቀችው ካነበበችው በኋላ ነው። የቮንች ሚስት ባሏ መታሰሩን፣ አንቺ ፍቅረኛው እንደነበርሽና አብራችሁ መቆየታችሁን ደጋግሞ ስለነገረን ስላደረገልሽ በጎ ተግባር እንድትመሰክሪ እንለምንሻለን የሚል ነበር። ሄሌና በሁለት ሰንጣቃ እንጨት ውስጥ ተጣበቀች። አንደኛው በተለይም ደብዳቤ እንዲላክላት ይፋ ከሆነ በኋላ የአካባቢዋ ማኅበረሰብ እንዳታደርገው የሚያስጠነቅቁ መሆናቸው ነው። እንዴት ዘሮችሽን ለጨረሰ ናዚ ትመሰክሪያለሽ የሚሏት በዝተዋል። አንዳንዶቹም ደምሽን የውሻ ደም እናደርገዋለን እያሉ ያስፈራሯታል። ሁለተኛውና ስሜቷ የሚነግራት እውነታና የሞራል ጥያቄ ነው። ቮንች ለሕይወቱ ሳይሳሳ የመከራዋ ጊዜ እንዲቀልላት የተቻለውን አድርጎላታል። እርሷም ታፈቅረው ነበር። እህቷን አድኖላታል። ትላንትን በዛሬ መፋቅ እንዴት ይቻላል በሚል ጥያቄ ተወጠረች፣ ተወዛገበች። በመጨረሻ ግን ወሰነች። እውነቱን መጋፈጥ አለብኝ፣ ያየሁትንም እመሰክራለሁ አለች።
ሁሉንም እውነት ጥሩውንም መጥፎውንም ለመናገር ወሰንኩ። አሁን አንዳችም የፍቅር ስሜት የለኝም። ቤተሰብ መስርቻለሁ። ባሌን አፈቅረዋለሁ። ያም ሆኖ ያለፈውም ቢሆን ከኔው ጋር ይኖራል።
ሄሌና ስትሮኖቫ ወደ ቪየና በረረች። እዛ ያሉት የይሁዲ ማኅበረሰብ አባላት ዓይንሽ ላፈር ቢሏትም አልተበገረችም። ለፍርድ ቤት ቃሏን ሰጠች። ተከሳሹን ቮንችን እንደምታውቀው፣ ፍቅረኛዋና ለእርሱ ጥሩ ሰው እንደነበረ፣ እህቷን እንዳዳነላት፣ በእርሷ ምክንያት ሌሎች እስረኞችንም እንደረዳ መሰከረች። ግን ለሌሎች ጨካኝ እንደነበረ፣ እስረኞችንም ይደበድብ እንደነበረም ተናገረች። ስለ እህቷ ልጆች ስትጠየቅ ግን ሳግ አንቋት ዝም አለች። ቮንች ሰው እንዳልገደለ ግን ይደበድብና ያዋክብ እንደነበረ፣ በተለይ ሄሌናን ካገኘ በኋላ የቀድሞ የጭካኔ ባህሪው እንደተለወጠ፣ ለስላሳም ሰው ሆኖ እንደነበረ ቃሉን ሰጥቷል። ሄሌና በችሎቱ በተገኘችበት ጊዜ ለሴኮንድ ያህል ቮንችን ቀና ብላ አላየችውም። ለምን እንደዚያ እንዳደረገች በቃለ መጠየቋ ላይ አልጠቀሰችም። ቮንች ግን እስከ መጨረሻው ዓይኑን ሳይነቅል ሲያያት እንደነበረ፣ ፊቱም ላይ የደስታ ጸዳል ይታይ እንደነበረ ተጽፏል። ዳኛው ፍርድ ሰጡ። ቮንች በተከሰሰበት ወንጀል ጥፋተኛ ቢሆንም በቪየና ሕግ የጥፋተኝነቱ የጊዜ ገደብ ስላለፈ በነጻ ይሰናበት ብለው ፈረዱ። የ50 ዓመቱ ቮንች በተከሰሰበት ወንጀል ነጻ ሆነ። ከቪየናው ችሎት በኋላ ሁለቱንም የሚያገናኛቸው ፍላጎትም ምክንያትም አጋጣሚም ሳይኖር ሄሌና በ85 ዓመቷ አረፈች። ቮንች ከ2 ዓመት በኋላ በ87 ዓመቱ አረፈ። ክፉ ቀን በተቃራኒ ጎዳና ያገናኛቸው አጥፊና ጠፊ ሆነው የተገናኙት ሄሌና ስትሮኖቫና ፍራንዝ ቮንች የልዩነት ገደላቸውን አጥብበው አጥፊና ጠፊነታቸውን ወደ ፍቅር ለውጠው የመከራውን ቀን ወዳጆች ሆነው አሳለፉ። ፍቅራቸው ድምፃዊው ለወሬ የማይመች እንዳለው አይነት ሆኖ ፍቅር ሊደረምሰው የማይችለው የጥላቻ ተራራ፣ ሊያቀልጠው የማይችለው ብረት፣ ሊተረትረው የማይችለው ቋጥኝ እንደሌለ የሚያሳይ ምሳሌ ሆኖ አለፈ።
አብራችሁን ስለቆያችሁ እናመሰግናለን።